እሱ ጋር።
ሰላም ነው ልጄ?
ሰላም ነው ጋሽ።
እንዴት ነው? አማን ነው?
አለን አለን።
ዋይፋይ እየሰራችሁ ነው?
አዎ እየሰራ ነው፣ እየሰራ ነው።
እስቲ የእኛንም ስሩልን። ከሰራን 3 ወራችን።
3 ወር?
3 ወር አለ።
የት ነው የእናንተ?
ይገርምሃል፣ 3 ወራችን።
የት? አይ Okay፣ የዚህኛው Okay፣ የእናንተ አይ አዲስ ኬብል ነው።
ይኸው እዛኛው ቤት እኮ ነው። ወራችን ነው።
አዲስ ኬብል ካልተቀየረ አይሆንም። አዎ።
ኧረ አስተካክሉልን።
አይ አይሆንም ጋሸዋ።
ኢንተርኔት ይገርምሃል። ኧረ ኧረ ልጄዋ ባይሆን ባይሆን
ዘወር አድርገው እስኪ እናንተ እሱን አይሆንም። የእናንተ አዲስ ኬብል ነው ጋሽ። አይ አያስፈልግም ነበር። ኧረ ችግር የለም አያስፈልግም ነበር። ሌላ ስራ አለ። ኑ ቶሎ።
ትሰሩናላችሁ።
ታውትና ኑ ቶሎ አሳዩን ጋሼ እናንተ።
እና አሳያለሁ።
ጨርሰው።
አብሽር፣ አብሽር።
አዎ በዚሁ ያው ስራ አይ አንዳንድ ጊዜ እንትን አዎ እየበዛ ስራው አስቸጋሪ ነው።
ይበዛባችኋል እኮ በጣም ይበዛል። አብሽር አብሽር፣ ችግር የለውም። እጨምራለሁ፣ ባይሆን እጨምራለሁ።
ችግር የለም።
የብር ነገር በቃ እንደዚህ ነው። ምን ታደርጋለህ? ሳይጨርሱ ኑ ውረዱ፣ እዛ ሌላ ስራ የሚሰራ ስራ አለ፣ ና ውረድ አንተ፣ እሱን ሌላ ጊዜ እንሰራለን እና ምናምን። ብር ነው፣ ምን ታደርገዋለህ? ብር ነው በቃ። የሆነ ብር ከተደረገች በቃ ሁሉም ነገር ይጠናቀቅልሃል። ይሄ ነገር ጭራሽ አሁን በየቦታው common ሆኗል። በቃ ስታሰራ ምናምን ከመደበኛ ክፍያ ውጪ ካላልክ ወፍ። That one ባለሱቅ ሲመረቅ።
እቺን እስኪ በእናትህ ሁለት ቦታ ፈንክትልኝ።
ሁለት ቦታ?
አዎ ፈንክትልኝ።
50 ብር።
እንዴ አንተ ያማል እንዴ?
እንዴ
እኮ ነው ያልኩህ።
ልጁ ምን ሆነዋል? ብር መቁረጥ ወንጀል እንደሆነ አታውቅም ወይስ ምንድን ነው እሱ? Bro አታውቅም? ምን ሆነ ነው ወይስ ምንም አያመጡም በሚል ምናምን ነው? ምን ነው?
አጀሬ ትምህርት የለም እንዴ?
ተባረርኩ። ወላጅ አምጣ ተብያለሁ።
ምን አርገህ?
ሚስ በርትታችሁ ካጠናችሁ ዶክተር ትሆናላችሁ አለች። ከዛ
አንተ ምን አልካት?
እና ለምን አንቺ በርትተሽ ለምን አታጠኝም አልኳት። ከዛ ተባረርኩ።
ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው። እኔ ምን የመሰልኩ ኮማንዶ ስራ ፈትቼ ቤት ብቀመጥ ያንተ መጫወቻ ልሆን? ወይኔ በላቸው።
የአሁን ልጆች እኮ አችሏቸው፣ በመልስ አችሏቸው። የድሮ ልጅ ቢሆን እንዲህ ብለህ ትሸውደዋል። የአሁን ልጅ ቢሆን እንዴ እና ታዲያ አንተ ለምን በርትተህ አንተ ዶክተር ለምን ሳትሆን ይልሃል። የአሁን ልጆች ግን ጭራሽ ወፍ መልሳቸው ከየት እንደሚያመጡት ራሱ አታውቁም። ልጁ እኮ እውነቱን ነው። አንቺ ለምን ቆይ መምህር ከምትሆኚ የተሻለው ዶክተር አለ፣ ለምን ዶክተር ሳትሆኚ ቆይ በርትተሽ አጥንተሽ ማለት ነው። በ9 ዓመቴ ስደባደብ።
ምን እያረክ ነው?
አዩ አዲስ የተገዛልኝ ጫማ እንዴት እንደሚያምር።
ኧረ የኔን አላየሁም። የኔ እንዴት እንደሚያምር የኔ ቦንሷል።
የኔ ቦንሷል። ውስጥ ይዋጣላችሁ
የኔ ያምራል። አልፎ አንዴ ይዋጣለን። እንደውም
ፈሮ አለ። ኧረ ፈሮ ይዘቅ በቃ ተነስና ተጣላ።
ይዋጣል።
ቆይሽ ውሃ ጠጥቼ አይደለም?
ፈርተህ ነው እኮ ና ተጣላ።
ውሃ ውሃ እኮ ውሃ ጠጥቼ ነው።
ወይኔ ጉድ!
ጫማ ቀይሮ መጣለ። ምን ያክላል?
ትጣይኛለሽ። አሁን አዋሪኛ ምርጥኝ።
እንዴ እንደዚህማ አልተነጋገርንም። እንደዚህማ አይቻልም።
41 ቁጥር፣ 51 ቁጥር፣ 68 ቁጥር ጫማ ሲገባል
በቃ
ምን ይላል?
ወይኔ
አዎ ስትገረፍ ታወራዋለህ።
በቃ በአንዴ እኮ በቀጥታ ወደ ልጅነታችን መለሰ። ስንቶቻችሁ ናችሁ እንዲህ ተጣልታችሁ ምናምን ወደ ቤት ቆይ ቤት ደርሼ መጣሁ ምናምን ብላችሁ ወደ ቤት ሮጣችሁ እንደሱ ጫማ ቀይራችሁ የመጣችሁ ወይ ደግሞ ሌላ ዱላም የሆነ ነገር ይዛችሁ የመጣችሁ ኃይል ጨምራችሁ ሊሆን ይችላል የመጣችሁ ሰዎች ማለት ነው። እስቲ ስንቶቻችሁ ናችሁ comment ላይ ጻፉ ማለት ነው። በልጅነት ትጣላለህ፣ ምን ትላለህ ምናምን ሰፈር ለሰፈርም ትጠባበቃለህ። ትምህርት ቤት ከተጣላ ዋናው fight ትልቁ fight ሰኔ 30 ነው። ትልቅ ውድድር የቻምፒዮን ውድድር የሚባለው ማለት ነው ሰኔ 30። ሰኔ 30 እንገናኝ አረግ ሰራለሁ። ለቅሶ ቤት ይሄ ነገር ያጋጠመው ዳይ ወደ comment።
ልጆች ምሳ በላችሁ እንዴ? ኑ ምሳ ያዙ።
ለለቅሶ ነው የመጣ ነው።
ኧረ ያዙ፣ ችግር የለም።
እውነት
እንዴ እነዚህ ልጆች እንተ እነዚህ ባለፈው የጋሽ ጌታቸው ለቅሶ 40 ጊዜ አይቻቸዋለሁ አይደለም እንዴ?
እና ከዚህ ጋር ምን አገናኘው?
ሰዓት ሰዓት ጠብቃችሁ ነው የምትመጡት።
አረ ለምግብ አይደለም ጋሽ አመጣጣችን እኛ። አረ ለምግብ
ለማንኛውም ቆይ መጣሁ ብሉ እስኪ።
ያዙ ልጆች አንሱ።
ኧረ
A few moments later.
አምጣ እኔ ላሲ እንጀራውስ?
እንጀራው ያው በቃ ያዙ እኮ ምሳ በሉ እኮ ምሳ በሉ።
እነሱ ናቸው ያነሱት።
አዎ ሁለት ሁለት ቁርጥ ነው ያነሱት። ሁለት ሁለት ቁርጥ ነው ያነሱት።
ማ አንተ እናንተ ይኸው ይኸው ይላል።
ኧረ ጋሼ
ኪስ ውስጥ የጨመረም አለ።
ያ ጉድ ሀገር እንደዚህም ተጀመረ። አንተ ይሄ ምንድን ነው? ወዮ ወዮ ወዮ! ና ና ና፣ ተነስ ውጣ። አንተ እናታችሁ።
ለቅሶ ቤት እንደዚህ ምግብ ኪስ ውስጥ እንጀራ እንዲህ hoodie አንገት ውስጥ ምናምን ማስገባት ኧረ ይደብራል። ምንድን ነው ምግብ አይታችሁ አታውቁም ነው ወይስ ምንድን ነው ይባለው? እሺ መብላት ያለ ነው። እኔ እስከዛሬ ሰምቼም አላውቅም። እንደዚህ የሚያደርግ አለ ግን real ጨምሩልኝ ማለት እኮ አለ። ሄደህ መጨመር ትችላለህ እኮ ካልጠገብክ ወስደህ ምናምን መጨመር ምናልባት ይሉኝታ ምናምን ከሆነ ነው እንጂ ኪስ ውስጥ ኧረ ይደብራል። አሳዛኝ እናት።
ኧረ እማዬ እየሰራች እኛ ቁጭ ብለን ማየት አልቻልኩም ማለት ነው።
ኧረ አዎ የምር ነው። አንተ በጣም ነው የሚደብረው። እኔ ራሱ
በቃ አንተ ታናሽ ማለት ተነስቶ የሆነ ነገር አድርግ።
ኧረ አሁን የምር አሀ እንደዚህ ምርጥ ነው። አይታይም።
አሪፍ ነው። አታይም። በቃ ና ና ና።
አይዞህ አንተ።
አሁን ቆይ እንሳቅ ወይስ ምንድነው? ይሄ ቪዲዮ funny ነው? ሰውን ለማሳቅ ነው? ለማዝናናት ነው ወይስ ምንድነው? እናት ላይ የሚቀለድ ቀልድ። ነገ አሁን ይሄ አንድ አነስ ያለ ልጅ አሁን ይሄን ሲያይ ምን እንዲያደርግ ነው? እሱ ከዚህ ቪዲዮ ምን እንዲማር ነው? እሱም ነገ እናቱ የሆነ ነገር ስትሰራ ኧረ ረበሸችኝ ደግሞ ምናምን ብሎ በር ዘግቶ የራሱን ስራ እንዲቀጥል ነው ወይስ እናቱን ስራውን እንዲረዳት እንዲያግዛት ምናምን ማስተላለፍ የፈለጋችሁት መልእክት ምንድን ነው? Just ለማዝናናት ብቻ ነው ወይስ ምንድን ነው? አልገባኝም። ይሄ አሁን እኔ በጣም ያስደበረኝ ቪዲዮ ነው። እናት ላይ የሚቀለድ ቀልድ፣ የዘመድ ልጅ በግድ ያዝ ስትባል። እንደ መሬት ላይ ምን ነው አንተ ምን ነው አሊዝም አትልም እንዴ? እዛው አሊዝም አልፈልግም አሊዝም እንዴ ምንድን ነው? በቃ የዘመድ ልጅ አይደለም ይሄ። አው ተሳስቶ ነው የዘመድ ልጅ ያልከው እንጂ የጠላት ሲጀምር የጠላት ልጅ ራሱ እንደዚህ አይደረግም። በዚህ ልክ ነው ልጅ የምትጠላው? ቆይ በዚህ ልክ really man? ዛትዋን በእጁ የሚያወራው።
እሳቱ ነው የምልሽ፣ እሳቱ ይሄ የአሜሪካ እሳት የተቀጣጠለው ሺሻ ቤት ነው የተቀጣጠለ ከሰል ነው የተነሳው እያሉ የምር ምን ትያለሽ አንቺ?
ምንድን ነው? ወሶ ልጅ
እኔ ቆይ የሆነ ነገር
ምን ረሳሽ?
ምንድን ነው ችግር አለ?
ምን አጠፋ?
የረሳሁት ይሄንን ነው። በዚህ ጨርስ።
በቃ
ይሻላል።
በቃ አንዳንድ ሰውማ እንዲህ ካልመታህ ምናምን ራሱ የሚያወራው የሚያረካው አይመስልም፣ የምትሰማው አይመስል። የግድ እንዲህ ፍጥጥ ብለህ አይኑን እያየ ካልሆነ አይንም እንዴ በጆሮ ጆሮ እንደውም በዚህ ጋር ነው የምትሰማው። ጆሮ አይኑ ላይ ነው እንዴ እንዲህ እየመታ እየገፈተረ እንደዚህ የምትደረጉ ሰዎች የሆነ ሰው እንዲህ እየመታችሁ እየገፈታተራችሁ የሚያወራችሁ ከሆነ እንደዚህ አይነት mood ኦቹ መጠቀም ነው። አላዘዝኩህም።
ናኦል።
ወይ አቤት።
እንትኑን እጠበው።
ምን?
እጠበው።
ምኑን?
ያንን አንተ ያልኩህን እንዳትረሳ።
እንዴ ምኑን? ወይ ብዙ ተኛው እንዴ? ምን ታፈጣለህ? አይ ምንም።
ያልኩህን አረክ?
ምን ማለት ነው? ምን ማለት ምንም እኮ አላዘዝሽኝም። እዚህ ተኝቼ አላዘዝኩህም? ምን ብለሽ? የተዘፈዘፈውን ልብስ እጠብና ቡና አፍላ አላልኩህም? ምን ሆንክ? አረ ምንም ነገር አላልሽኝም። በቃ ራሷን አታውቅም ብለህ ነው አይደለም የምታስበው? አዎ ማለቴ ስተኝ
ይህ ልጅ በቃ ሰበብ እየተፈለገ መቀጥቀጥ ነው ስራው። ሰበብ እየፈለጉት ማለት ነው ማዘር። ወይ ካልሆነ ለምን ወደ አባቱ ቤተሰብ አይመልሱትም? ካልፈለጉት ማለት ነው። ወይ ለማደጎ ይስጡት። ተንኮለኛ መምህር ሲያጋጥምህ።
እሺ ፈተና ልሰጥ ነው። ስማችሁን አዳምጡ። ዮሴፍ አንዱ አለም።
አቤት።
አይ የአንዱ አለም ልጅ ሆነህ ከ10ሩ 0 ነው እኮ ያገኘኸው።
ምን አጋሽ በጣም እኮ።
አይ አባትህ በፊት አብረን ስንማር እንነዳው ነበር ይሄንን ሴት ሁላ። አሁን እናንተ ጨምላቃ፣ አሁን እንደ እሱ ልጅ ትመስላለህ አንተ ንፍጣም። 0 ከ10 እንካ እስኪ ያዘው። ለማንኛውም አሳየው ለአባት። ሀና ዮሐንስ አይ የሀና እናት ጋር በፊት ጓደኛ ነበር።
በፊት
እንደው ደህና ነሽ? እናትሽ ያንን ጅል ሳታገባ አባትሽን
የዛሬን አድርገውና ከሀና በእርግጥ የሚሉ አሉ። እንዲህ አፍ አውጥቶ እሱ እንዳለው ሴት እንዲህ እናረግ ነበር ምናምን ባይሉ ራሱ አሉ በቅኔ የሚናገሩ አሉ። በቃ የሚያደርጉ ማለት ነው። አዝግ ልጅ።
ብስኩት ብሩን ከየት አባ ነው ያመጣው? ተናገር፣ ቆዳህን በቀበቶ ሳልጠው።
ጠዋት ከጃኬት ወስጄ
አንድ ሁለተኛ ከጃኬቴ ብር ትወስድና እዘለዝልሃለሁ።
በቀጣይ ቀን
ዛሬም ወሰድክ። አንተ ቆይ ምን አይነት ንቀት ነው? ከጃኬቴ አትንካ አላልኩህም?
ኧረ አባዬ እኔ ከሱሪ ነው የወሰድኩት፣ ከጃኬት አለ እኮ።
ከጃኬት አትውሰድ ነው የተባለው እንጂ ከነ ብር አትውሰድ አልተባለም። ስለዚህ እሱ ከጃኬት አልወሰደም፣ ከሱሪ ነው የወሰደው። ልጅ እኮ ምንም አላጠፋም። እውነቱን ሌባ አናጺ ስትሆን
አሎ፣ አዎ፣ 40 ቆርቆሮና ወደ ስድስት ካርቶን ቢስማር አዎ ልኬልሃለሁ። ገንዘቧን transfer አድርግልኝ። አዎ ማገርና ጥሩም አለ አንድ አይሱዚ ልኬዋለሁ። ምንም እንዳታስብ። እሺ፣ እሺ። አሁን ማዘር እየመጡብኝ ነው። በቃ አሰሪዋ እየመጡ ነው። ቻው ቻው ቻው።
ዛሬ ደግሞ ምን አለቀ ልትል ነው?
ማዘር ቆርቆሮ እኮ ምንም እየበቃኝ አይደለም።
ኧረ አንድ መኪና ላይ ቆርቆሮ አምጥቼ
እንዲጠነክር እየደረብኩ ነው የምሰራው። ማዘር ሰባት ሰባት አንዱን ዘረጋና ሰባት ለእናንተው እኮ ነው።
ሰባት ኮንክሪት ነው እንደ ቆርቆሮ?
ለእናንተው ብዬ ነው። በሙያችን ልገቡ ነው እንዴ? ወይ ካለ ትቼው ልሂድ።
ኧረ አይደለም።
ስንት እኮ ስራታችሁ አይታችኋል። ስንት ሴት ልጅ ያላችሁ ልጆች ሁላ ይኸው ሰባት ሰባት እየደራረብኩ ነው የምሰራው ማዘር።
ልጄ አይደለም አይደለም፣ ደግ እንደሆነ እኮ አይደለም።
ልተወው እኮ እችላለሁኝ ጠርብም አሁን የሚገርማችሁ ወደ ጎን አንዳንድ ይመስላችኋል። ውስጥ ለውስጥ ነው እኛ የምንሰራው። ሁሉን ስራ ውስጥ ለውስጥ ነው እና እየደራረብኩ ነው ቆርቆሮ እንትን ቢስማርም የለም። አንድ ሰባት ካርቶን ያስፈልጋል። ብሩን transfer አድርጉኝና እኔ እገዛዋለሁ።
ቢስማሩም አለቀ።
በቃ ምንም የለም። ባራን ኪሎ ራሱ አልቆ ከሰው ተበድሬ ነው። ባራን ኪሎም ግዙ፣ መዶሻም ግዙ።
አልቆ
እሱንም እኛ ነን የምንገዛው።
እናንተ ናችሁ። ቱታ ራሱ አልቆብኛል ማዘር።
በቃ
ካልሆነ ትቼው ነው።
ይግዙ።
እኛንም ሽጠን
መዶሻ ምናምንም አልቆ ይግዙ። በለንኪኖም አለቀ። ከዛ እሱንም ይግዙ ማለት ነው። የተመቸችኝ ደግሞ አንተ ነው የምገዛው። ብሩ transfer ይደረግልህና አንተ ነው የምገዛው። አሪፍ ነው። ጥሩ እኮ ነው። ቆርቆሮ ደግሞ የተደራረበ መስራቱ ራሱ ቤቱ ከትውልድ ወደ ትውልድ እንዲተላለፍ ነው የሚያደርገው። በጣም ጥሩ እኮ ነው። ይሄ ሊደገፍ የሚገባ አናጺ ነው ይሄኛው ማለት ነው። ብርድ ልብስ እየወሰደ ለሚያዝጋችሁ mention አድርጉለት።
I don't ever slow up, no, I don't take shit. I got no love for the fakeness. If you wanna play tough and wanna hate this, I'll always show up.
I don't ever slow up, no, I don't take shit. I got no love for the fakeness.
ለዚህ እኮ ነው በቃ እኔ ከሰው ጋር መተኛት የሚደብረው። አንዳንድ ሰው የምር የሚተኛ ራሱ አይመስላችሁም። ብርድ ልብስ አያያዙ እንዲህ ጥፍንግ አድርጎ ይይዛል። ጥቅልል ብሎ በቃ ከአንተ ላይ ወስዶ ብትል ለሊት ብትል ችላ ታንቀሳቅሰውም። እስቲ እናንተ እንደዚህ የሚያደርጓችሁ ሰው ካላችሁ mention አድርጉ። እኔ ብቻዬን ስለምተኛ mention የማደርገው ሰው የለም። ስስት ዋጋ ሲያስከፍል።
ተስፍሽ።
እየበላ ደበካው።
አንተ እንዴ ሽንቴን እንደወጠረኝ መጣሁ መጣሁ መጣሁ።
ኧረ
ወይኔ ወይኔ ምንድን ነኝ እኔ? ወይኔ ወይኔ።
የታባ ይበልህ፣ ይሄ ይበልህ የሚባል ነገር ነው። ይሄ እንደውም ይሄ ሊጨበጨብለት የሚገባ ነው። ምን ያስገበግብሃል? ስዋ ሰንገብገብ።
እናቴ ሉሉ፣ ዓይንሽ የት አለ? ዓይንሽ የት አለ? እንዴ እሺ፣ አፍንጫሽ የት አለ?
ያ አገኘች።
የት አለ? አፍሽ የት አለ? ምላስሽ የት አለ? ወይ ጥርስሽ የት አለ? ጥርስሽ።
Wow!
ጸጉርሽ የት አለ? ጸጉርሽ የት አለ? እማ ጸጉርሽ የት አለ? ጸጉርሽ።
አገኘች እኮ አገኘች።
አፍሽ የት አለ?
እንደዚህ የምታደርጉ ሰዎች እኮ እኔ አንዳንድ ጊዜ ግራ ትገቡኛላችሁ። ቪዲዮ እየቀረጻችሁ social media ላይ የምትለቁ እኛን ለማጓጓት ፈልጋችሁ ይሁን አሩ ነው። ለምንድን ነው የምታጓጉን? ቆይ አሁን እኛ ብንጓጓ እኛ ብንወሰወስ ምንድን ነው የምትጠቀሙት? እኛ እንዲሁ ፈርተን ትዳርን ፈርተን ዳር ቆመን እያየን ነው። ለምን ታጓጉናላችሁ? ወይኔ ብለን ሮጠን እንድንገባ ነው ወይስ ምንድን ነው?
አይዞህ አንተ።